አንደኛ ነገሥት መጽሐፍ ምዕራፍ 18 ከቁጥር 1 ጀምሮ ያለውን የእግዚአብሔርን ቃል አነባለሁ። ከብዙ ቀን በኋላ በሦስተኛው ዓመት ሂድ ለአክዓብ ተገለጥ፣ በምድርም ላይ ዝናብን እሰጣለሁ የሚል የእግዚአብሔር ቃል ወደ ኤልያስ መጣ። ምን የሚል? ከብዙ ቀንም በኋላ በሦስተኛው ዓመት ሂድ ለአክዓብ ተገለጥ፣ በምድርም ላይ ዝናብን እሰጣለሁ የሚል የእግዚአብሔር ቃል ወደ ኤልያስ መጣ። ኤልያስም ለአክዓብ ይገለጥ ዘንድ ሄደ። በሰማርያም ራብ ጸንቶ ነበር። አክዓብም የቤቱን አዛዥ አብድዩን ጠራ። አብድዩም እግዚአብሔርን እጅግ ይፈራ ነበር። ኤልዛቤልም የእግዚአብሔርን ነቢያት ባስገደለች ጊዜ እርሱ 100ውን ነቢያት ወስደው 50 50ውን በዋሻ ውስጥ ሸሽገው እንጀራና ውሃ ይመግባቸው ነበር። አክዓብም አብድዩን በአገሩ መካከል ወደ ውሃ ምንጭ ሁሉና ወደ ወንዙ ሁሉ ሂድ፣ እንስሶችንም ሁሉ እንዳይጠፉ ፈረሶችና በቅሎች የምናድንበትን ሳር ምናልባት እናገኛለን። ሁለቱም የሚመለሱበትን አገር ተካፈሉ። አክዓብም ለብቻው በአንድ መንገድ፣ አብድዩም ለብቻው በሌላ መንገድ ሄዱ። አብድዩም በመንገድ ሲሄድ እነሆ አብድዩም አወቀው፣ በግንባሩም ተደፍቶ ጌታዬ ሆይ ኤልያስ አንተ ነህን? አለው። ኤልያስም እኔ ነኝ፣ ሄደህ ለጌታ ኤልያስ ተገኝቷል በል አለው። አብድዩም አለ እኔን ባሪያህን እንዲገድል በአክዓብ እጅ አሳልፈህ ትሰጠኝ ዘንድ ምን ኃጢአት አድርጌአለሁ? አምላክህ ሕያው እግዚአብሔርን ጌታዬ ይፈልግህ ዘንድ ያልገባበት ሕዝብ ወይም መንግስት የለም፣ ሁሉም በዚህ የለም ባሉ ጊዜ አንተን እንዳላገኙ መንግስትና ሕዝቡን አምሏቸው ነበር ይላል። ከቁጥር 16 አነባለሁ። አብድዩ አክዓብን አገኘን፣ ሊገናኘው ሄደ፣ ነገረውም። አክዓብም ኤልያስን ሊገናኘው መጣ። አክዓብም ኤልያስን ባየው ጊዜ እስራኤልን የምትገለባብጥ አንተ ነህን? አለው። ኤልያስም እስራኤልን የምትገለባብጡ የእግዚአብሔርን ትእዛዝ ትታችሁ በኣሊምን የተከተላችሁ አንተና የአባትህ ቤት ናችሁ እንጂ እኔ አይደለሁም አለ እያለ ወደ ታች ይቀጥላል። የመልእክቴ ዋናው ሐሳብ ምዕራፍ 18 ቁጥር 1 ላይ ያለው ሐሳብ ነው። እንዲህ በሚል ሐሳብ ነው እግዚአብሔርን ቃል የማካፍላችሁ። ውጣና ለአክዓብ ተገለጥ። ከኔ ጋር ጮኻችሁ እንደዚህ በሉ እስቲ፣ ለፈራሁት በሉ እስቲ፣ ስፍራ ላስለቀቀኝ በሉት፣ ወጥቼ ካለሁበት። ይኸውላችሁ የምትገለጡት ለወዳጆቻችሁ አይደለም። የምትገለጡት የት እንዳላችሁ አድራሻችሁን ሲፈልጉ ለናፈቋችሁ አይደለም። መኖር ከምትፈልጉበት ከፍታ ላስለቀቋችሁ፣ መኖር ከምትፈልጉበት የህይወት environment ስፍራ ላስለቀቃችሁ። የኤልያስ አክዓብ ነው። ያንተ ገንዘብ ሊሆን ይችላል፣ ያንተ ጤና ሊሆን ይችላል፣ ያንተ የትዳር ጉዳይ ሊሆን ይችላል። ግን ከትክክለኛው ቦታችሁ ላወረዳችሁ ነገር ዛሬ ማታ ስማኝ፣ ኤልያስን ይህ ቃል መጥቶ ለ3 ዓመት ከቆየበት ካወጣው ራሱን ቃል ነው ምነግርህ። ከዚህ ማታ ጀምሮ ከተደበክበት ወጥተህ ትገለጣል። ለ3 ዓመት ተኩል በኮራት ፋፋ ስር የተደበቀበት ወይም ደግሞ ተሸሽገው የኖረበት ምክንያት አንደኛ ነገሥት ምዕራፍ 17ን ከቁጥር 1 ጀምራችሁ ስታነቡት የእስራኤል ንጉሥ አክዓብ፣ የአክዓብ የስሙ ትርጉም የአባቱ ወንድም የሚል ሲሆን የእስራኤል ንጉሥ ነው። የእስራኤል ሰባተኛ ንጉሥ ነው። ከሱ በፊት ከነገሱ ስድስቱም ነገስታት ይልቅ እጅግ አመፀኛ እንደሆነ መጽሐፍ ቅዱስ ይናገራል። ይሄ አክዓብ ልክ ሰሎሞን እንደነገሰ ለእግዚአብሔር ቤት መሰዊያን እንደሰራ አክዓብም ወንበር ላይ እንደመጣ ስልጣን እንዳገኘ ከሲዶና ሀገር አትባኤል ከሚባል ጣዖት አምላኪ ኤልዛቤል የምትባል ሚስት ሲያገባ የአባቷን ጣዖት ከሚስቱ ጋር በማደባለቅ ሲያመጣ በእስራኤል አምልኮ አላቆመም፣ ኮንፈረንስ አላቆመም፣ church አልተዘጋም። ነገር ግን የእስራኤል ሕዝብ ሲፈልግ እግዚአብሔርን ያመልካል፣ ሲፈልግ ለባኦል ይሰግዳል። ባኦል ማለት የዝናብ አምላክ ማለት ነው። እግዚአብሔር ደግሞ ዝናብን ለሰው ልጅ የሚሰጠው በኪዳን ነው። ምድር ታበቅልና ታፈራ ዘንድ የሰማይ ዝናብ የሚሰጠው ለሚታዘዘው ሕዝብ ነው። የሚገርመው ነገር የእስራኤል ሕዝብ በሰላም ዘርቶ በሚበላበት ዝናብ እየዘነበ ባለበት ወቅት ላይ አክዓብ በቤተ መንግስት የሚያደርገውን የእያንዳንዱን የዕለት ክንዋኔ ገለዓድ አውራጃ ውስጥ የምትኖር ቴሱብ የምትባል አንዲት የገጠር ቀበሌ የተወለደ የሆነች የገጠር ቀበሌ ልጅ፣ የሆነ ትልቅ የአዲስ አበባ ከተማ ክፍለ ከተማ አይደለም፣ የሆነች ገጠር ቀበሌ ገለዓድ የሚባል አውራጃ ውስጥ የማትታወቅ ቴሱብ የምትባል የሆነች ቀበሌ የተወለደ አንድ ግን የእግዚአብሔር መንፈስ ያረፈበት ፓርላማ እድል የሌለው፣ ቤተ መንግስት የመጠራት እድል የሌለው፣ ከከተማው ልዑካንና ከምናምን ዲፕሎማት ጋር መቀመጫ የሌለው፣ በሚኖርበት የሸለቆ ህይወት ውስጥ ግን ሸለቆን ቤተ መንግስት የሚያደርግ የእግዚአብሔር መንፈስ አብሮ የሚሰራ ሰው እስራኤል ያለበት ሁኔታ ገባው። ምንድነው እስራኤል ያለበት? አንደኛ ቃል ኪዳኑ ፈርሷል። ሁለተኛ መሰዊያው ፈርሷል። ሶስተኛ በኣል ከእግዚአብሔር ጋር ደባል እየተመለከ ነው። የሚገርም ነው። ኤልያስ ብድግ ብሎ ተነሳና ጉዞውን ወደ ቤተ መንግስት አደረገ። እኔ የሚገርመኝ በየትኛውም የዘመን ታሪክ ውስጥ አንድ ሰው ቤተ መንግስት ሊገባ ቢያንስ ቀጠሮ ማስያዝ አለበት። ቢያንስ መንግስት ማወቅ አለበት። ማመልከቻው እውቅና ማግኘት አለበት። እኔ ለአንድ ሰው ትንቢት አለኝ። የተማረ በወረቀቱ ወዳልገባበት፣ ገንዘብ ያለው ዘር ያለው ወዳልገባበት ወደሆነ ክብር የሚያስገባ መንፈስ ዛሬ ያገኛል። ቆይ እንዴት ነው ሰው ቤተ መንግስት ምን የሆነ የቀበሌ ሊቀመንበር ጋር እንኳን ለመግባት እኮ at least አንኳኩተህ ትገባለህ። ሰውየው አክዓብ ጋር ከጣሪያ ቀዶ ይውረድ ከመሬት ይግባ የሚታወቅ ነገር የለም። የሚታወቀው አንድ ነገር ነው። ሰውየው አክዓብ ፊት ተከሰተ። እኔ ለአንድ ሰው መልእክት አለኝ። በጌታ በኢየሱስ ስም ይሄ የሚመጣው አዲሱ ዓመት እላያችሁ ላይ መንቀሳቀስ፣ act ማድረግ፣ መስራት ሳይጀምር በፊት በብዙ ድካም፣ በብዙ ገንዘብ፣ በብዙ ትምህርት፣ በብዙ ጓደኛና አማች ዘር ሐረግ ሰው ወዳልገባበት የሚያስገባ መንፈስ ዛሬ ያገኛል። ሰውየው ቤተ መንግስት የገባበት መንፈስ ወይም ደግሞ መገለጥ ወንበር ላይ ወንበር ይጨመራል የሚል አይደለም። አንተ ምን አይነት ቆፍጣና ነብይ ነው ኤልያስ? ምን አይነት ጨካኝ ነብይ ነው ኤልያስ? አንተ 4 ኪሎ ትሄዳለህ እንዴ ሰማይ ይዘጋል በሚል መልእክት፣ ዝናብ ይቋረጣል አትባረክም ምድር በሚል መልእክት ቤተ መንግስት ትገባለህ። ወታደር ያለበት፣ ኮማንዶ ያለበት፣ እንደፈለገ የሚቀጠቅጥ ሰራዊት ያለበት ሀገር ገዢ ጋር፣ ኢኮኖሚን ወደሚያዘው፣ ወታደር ወደሚያዘው፣ የፈለገውን ማድረግ የሚችልበት ስልጣን ወዳለው ንጉስ ጋር እንዴት የማይሆን መልእክት ይዘህ ትገባለህ? አክዓብ ጋር ገባና እንዲህ ያለ ቁጥር 17 ላይ ንጉሥ ሆይ አለው፣ ከዚህ ቀን ጀምሮ ስማ፣ ከእግዚአብሔር አፍ ቃል በቀር አይልም፣ ከአፈ ቃል በቀር ነው የሚለው። ጳውሎስ እንዲህ አይደል ያለው? ኤልያስም እንደኛ ሰው ነበር አይደል የሚለው? ዛሬ የሆነ መንፈስ ይወርድብሻል። ኤልያስ ላይ እንደሰራ የአምላክ መንፈስ አንደበታችሁ ላይ የሚሰራ ወጣቶች፣ እናንተ ተናግራችሁ ነገስታት የሚሻሩ፣ እናንተ ተናግራችሁ ተራሮች የሚናዱላችሁ፣ እናንተ ተናግራችሁ ከተማ የሚሰራ፣ ገበሬ በእርሻ እንደሚበትነው እህል ከዚህ ገብቶ ነገው ላይ፣ ትዳሩ ላይ፣ ጉልበቱ ላይ ባለው፣ ማህፀኑ ላይ ባለው ፍሬ ላይ መልካም ብቻ የሚያውጅ አውጆ የሚቀር ትውልድ አይደለም። በሚቀጥሉ ዓመታት የአፉን ፍሬ የሚበላ፣ መጽሐፍ እንደዚህ ይላል፣ ለጻድቁ እንደዚህ ብለህ ተናገረው፣ መልካም ይሆንልሃል በለው፣ የአፍህን ቃል ፍሬ ትበላለህ። እና ስማኝ፣ ንጉሥ ጋር ገብተው ማይ ጡሶ አለ። ስማ ቆይ፣ ማንነትን ሳታብራራ እኔ ማለት በገለዓድ አውራጃ ውስጥ ተሱብ ቀበሌ ላይ በጣም በቀጠናና በምናምን አካባቢ ማገለግል የእግዚአብሔር ሰው ምናምን ብሎ ማብራሪያ ሳይናገር፣ ምንም ስም የለ፣ አድራሻ፣ address፣ position የለ፣ ንጉሱ ያለ ባይዘ ንጉሱ ራሱ ከወንበሩ ራሱ ዘውድ መርዝ ጠጥቶ ራሱ አለመሞቱ የሚገርም። የሆነ somebody መጥቶ ንጉሱ ላይ ይናገራል። ንጉሱ ያለው ከአፈ ቃል በቀር ጠል ቢሆን ዝናብ ከዚህ ቀን በኋላ አይሆንም አለ። ከዛ በኋላ ሰውየው ፖስታም post ም አይፈልግም። ሰውየው የሰው ፊት እንዲገርፈው ጊዜ የለውም። የገረፈው ፊት አለ በቂ። የሚያውቀው ፊት አለው የሚያኖር፣ የሚያውቀው ፊት አለው በጨለማ ብርሃን የሚሆን፣ የሚያውቀው ፊት አለው ባዶ ምድረ በዳን ገነት የሚያደርግ፣ የሚያውቀው ፊት አለው ሸለቆን በምንጭ የሚሞላ፣ የሚያውቀው ፊት አለው ወዳጅ ሳይኖር፣ ወንድም ሳይኖር፣ የእህል ጎተራ ሳይኖር፣ አስመጋቢ ምንስ ቤት የሚያበስል የሚበስል ሳይኖር በሕይወት ማኖር የሚችል አንድ የተለማመደው ፊት። አንተ አሁን ንጉሥ ቤት ስትገባ ራሱ ስምህን ቀይሮ በጠራ ራሱ አቤት አትልም። አይደለም በስም 10 ጊዜ አትስቅም ያለ ምክንያት። ሰውየው ግን ቆፍጠን ባለ ፊት ነው የገባው። ቤተ መንግስት በንጉስ ፊት ቆፍጠን ባለ ፊት ነው የቆመው። በቁጣ ነው የቆመው። ንጉስ ሆይ ከአፍ ቃል በቀር ጠል ቢሆን ዝናብ አለ።
የምታኖረኝ አንተ አይደለም። ና ልንገርህ፣ ማንም ኑር ብሎ ስለተናገረ አይደለም የምትኖረው። ማንም አለው ስላለ አይደለም የምትኖረው። እኔ አለው ብሎ ማኖር የሚችል፣ እኔ አለሁልሽ ብሎ የሚኖር፣ አለው ብሎ ምክንያት የማያወራ፣ አለው ብሎ ከስፍራው የማይጠፋ፣ የማይጠፋ ብቻ ሳይሆን የማያጠፋ ይህን ያውቀዋል። ከአፌ ቃል በቀር ጠል ቢሆን ዝናብ ከዚህ ቀን በኋላ አይሆንም አለ። ምታት እንደሚጠፋ ነው የጠፋው። እንደ ምታት ነው የሄደው ይመስለኛል። ጀነራል ኮሎኔል ጠርቶ ሁላችሁንም በጥሪ አስገብቶ አሁን የገባውን ሰውዬ ማን ያስገባው ሲባል የገባ ሰው ነበር እንደ ይሉታል። እኔ ለአንድ ሰው መልእክት አለኝ። ማንም ሊገባ በማይችልበት፣ ማንም ሊደርስ ወደማይችለው ክብር እግዚአብሔር የጠራኝ ምስክሬ real ይሄ መንፈስ ዛሬ የመጣላቸው ሰዎች እዚህ ጉባኤ አሉ። እንዳለፍክ አይታወቅም። ማን እንዳሳለፈ አይታወቅም። እንዴት እንደገባ አይታወቅም። አንድ ነገር ብቻ ግን ይታወቃል። ወደ ንጉሱ ትገባል። አንድ ጊዜ መጣና ዘጸአት ምዕራፍ 8 ላይ እግዚአብሔር ሙሴን ወደ ፋርዖን ትገባለህ። አንተ አልገባም። ወደ ፋርዖን ትገባለህ የሚለው ፋርዖን ማን እንደሆነ ታውቃለህ? ግብፃዊውን ገለው በቤት ያሳድገው ዜጋ ገለውን የጠፋው ይሄ ባሪያ ተብለው ለሞት የሚፈለገውን ሰውዬ ሊገለው ወደሚፈልገው ሰውዬ ትገባለህ ያለ፣ ትገባለህ ያለው ወዴት? ወደ ፋርዖን። ከዛ ሲባል ሕዝቤን እስራኤልን ለባዕድ አምልኮ ያመለከበትን ዓመት ልበቀለው ስለሆነ ያመልከኝ ዘንድ ካለበት ኮተት ታላቅቀዋለሁ። ከዛ ሙሴ እንደዚህ ያለው፣ እንዴ እግዚአብሔር ሆይ አልገባህም እንዴ ያለው ሲባል ወደ ፋርዖን የሚሄድ እስራኤልንም ከፋርዖን እጅ ነፃ ማወጣ እኔ ማን መስዬ ነው? ማን ነኝ አለ። ሙሴ የሚገርመው አንተ ማን አላለም፣ ፋርዖን ማን ነው አላለም፣ እኔ ነው ያለው። ብቃቱን የጠየቀው። ከዛ እግዚአብሔር እንደዚህ ያለው፣ አንተ ራስህ ሙሴ ነህ፣ ነገር ግን አንድ ነገር ይሆናል። ምንድን ነው ሲባል አንተ ሙሴ ነህ፣ ግን እኔ ከአንተ ጋር እኔ በሉ እስኪ ስማችሁን አስገቡና ሲደመር እግዚአብሔር ነኝ። ወደ ፋርዖን የሚገባ እስራኤልን ከግብፅ የማወጣ እግዚአብሔርና ሙሴ እኮ ፊት ለፊት ቆሞ እኮ እኔ ማን መስዬ ነው እኮ፣ እኔ እኮ እዛ መኖር ራሱ አቅቶኝ አማች ቤት በግ የሚጠብቀው ፈልጌ አይደለም የመጣሁት፣ ሊገለኝ ነው የሚፈልገው። እንዴት ሆኜ ነው ገብቼ የማወጣው ሲባል እኔ ከአፍ ጋር፣ እንዲያውም ከዛሬ ባይዞ ነገር ያለው ከአፍ ጋር ነው። እንዲያውም ከዛ በኋላም እንደምታውቃለህ አንተ በእኔ ፈንታ ትሆናለህ፣ ወንድምህን አሮንን እንደ ነብይ አደርጋለሁ። አንተ በእኔ ቦታ እንዲና እንደ ይሆናል ስትል ከአንተ ተቀብሎ እንደ ነብይ ደግሞ አሮን ይናገራል። ከአፌ ቃል በቀር ጠል ቢሆን ዝናብ ከዚህ ቀን በኋላ አይሆንም ያለው ሰውዬ በገባበት ነው የወጣው። አጠገብ ያለውን እግዚአብሔር ሲያስገባ በገባህበት በተከፈተ አትውጣ በሉት። አንዳንድ ሰው ታውቃለህ፣ የ church ሽማግሌ ጭኖበት፣ prophet እንትና ጭኖበት፣ ሁሉ ጭኖበት ሆነ ቢሮ ከገባ በኋላ በገባበት አይደለም የሚወጣው። እናትና አባት ተሰብስቦ የ church የምስጋና ቀን ነው ለእኛ ዛሬ ብለን ጥቁር ቆብ ከደፋን በኋላ ሰውየው በጥቁሩ በገባ በጥቁሩ ነው የሚወጣው። አባቴ እኛ ምንም ሳንደፋ የገባንበት መንፈስ። ከዛ ልክ የሰማይን ደጅ ከቆለፈ በኋላ ነው እግዚአብሔር የመጣለት። በመሰረቱ የእግዚአብሔርን mission፣ የእግዚአብሔርን ተልእኮ፣ እግዚአብሔር በሕይወታችሁ የተናገረውን ለማድረግ ስትነሱ ከድርጊቱ በኋላ ስለሚሆነው ነገር risk መቀበል የእናንተ አይደለም። ካለ ውደቅ፣ ውጣ ካለ ውጣ፣ ውረድ ካለ ውረድ። ከዛስ አትበል። ከዛ በኋላ ያለውን ስለመኖርም አታውቅም፣ እሱ ያውቃል። አጠገብ ያለውን አሁን አድርግ ያለህን አድርግ፣ ቀጣዩን ያውቃል ብሉት። ኤልያስ የሰማይን ደጅ ሲቆልፍ አጎት ጋር ሊሄድ ቀጠሮ ይዞ አይደለም። አክስቴ ጋር ሱና ምናምን ሄጄ አርፋለሁ አይደለም። ዝናብ በህይወት ለሚኖር ለሰው ልጅ ሁሉ ወሳኝና አስፈላጊ ነገር ነው። ሲቆልፍ ለራሱም ጭምር ነው። ታዲያ የት እንደሚገባ ልክ ከቆለፈው በኋላ እግዚአብሔር ዋሻ አዘጋጅቻለሁ እና ዋሻ ላይ ምን ይኖራል አላለም። ወደ ኮራት ፋፋ ሂድና ተሸሸግ ሲባል እሺ ብሎ ሄደ። እኔ ልንገርህ፣ መገለጥ የመሸሸግ ውጤት ነው። የተሸሸገ ሁሉ የጠፋ አይደለም። በየማኪያቶ ቤት ያልተገኘ ሁሉ ራእይ የሌለው አገልግሎት የሌለው ከተማ ላይ የጠፋ አይደለም። የሆነ ችግር ሰፈር ውስጥ የገባ ሁላ የተጣለ የተረሳ በእግዚአብሔር ዓለም የሌለ አይደለም። አንዳንዱ የተሸሸገው ከእግዚአብሔር ጋር ነው። አንዳንዱ የተሸሸገው የኤልዛቤልን ዙፋን ሊገለብጥ በሚችል ክብር ውስጥ ነው።
አንዱ የሆነ ሸለቆ ውስጥ ወድቆ ያለው ሀገርን ሊፈውስ በሚችልበት፣ የእግዚአብሔርን ክብር ለመመለስ በሚችልበት፣ ለትውልድ ጥያቄ መልስ መሆን የሚችልበት ክብር ይዞ ነው አንዳንድ የወጣው። ሚዲያ ላይ ያጣው፣ ቲክቶክ በር ላይ ያጣው፣ ፌስቡክ ላይ ያላገኘው ሁሉ የተቀበረ አይደለም። በቴሌቪዥን መስኮት ላይ ያልታየ ሁሉ በእግዚአብሔር ዓለም የሌለ አይደለም። እኔ መልእክት አለኝ። በሚቀጥሉ ዓመታት እግዚአብሔር ሚዲያ ማያውቃቸው፣ ሰው ያልተረዳቸው የእግዚአብሔርን የልብ አጀንዳ ይዞ ሸለቆ የወረዱ ኃያላንን ይገልጣቸዋል። ደስ አይልም? ውጣና ምን አድርግ? አሁን እኔ ሰኞ መርካቶ አይቼ፣ ሐሙስ ቦሌ አይቼ፣ ከዛ አርብ መካኒሳ አይቼ፣ ከዛ ቅዳሜ ኮዬ አይቼ፣ እሁድ ቱሉ ድምቱ ያየሁትን ሰውዬ ተገለጥ አዲስ አበባ ላይ ቢል ይመጣል መልእክቱ? ስለዚህ የሆነበት ያለ ራእይ፣ ያለ ቦታ፣ ያለ ጸጋ ውስጥ ካለው ነገር በታች የሆነበት ያለ እንደሆነ የዛሬ መልእክት ያንተ ነው። አሁን ትገለጣል። በመሰረቱ ልንገራቸው፣ ኤልያስ ቆለፈ፣ ኤልያስ ጠራ፣ ዝናብ መጣ፣ በእሳት ተገለጠ የሚለው ሁሉ ውጤት የመሸሸግ ነው። ከ3 ዓመት በተለይቶ በመሸሸግ ውስጥ ነው ሰማይ ውሃ ሳይሆን እሳት የሚያዘንብበት ክብር የመጣው። ባለህበት መሸሸግ ውስጥ፣ ባለሽበት መረሳት ውስጥ፣ ባለህበት መጣል ውስጥ ያለው ሊገለጥ ያለ፣ ሊመጣ ያለ፣ ጳውሎስ ሲናገር እንደዚህ ያለ፣ ሊገለጥልን ካለው ክብር ጋር ቢመዛዘን ሚዛን ላይ ቢቀመጣል። ይሄ ተገልጦ ያለ መከራችሁ ነው። ጳውሎስ ለእኛ ሊገለጥ ያለው ክብር ነው ያለው። ክብሩ ገና ነው፣ መከራውስ ያለበት ነው። አሁን ያለንበት የአሁኑ ዘመን መከራ ሊገለጥልን ካለው ክብር ጋር ቢነጻጸር ሳይሆን ቢመዛዘን ነው የሚለው። ልክ ነኝ ወይ? ስለዚህ ክብሩ መጣ ማለት ነው። ምንም እንዳይደለ ቆጥራለሁ አይደል የሚለው። ይሄኛው የሚመጣው ክብር ካላችሁበት መከራ ጋር ሚዛን ላይ ሲቀመጥ የሚመጣው የክብሩ ክብደት ይሄ ተገልጦ ያለ መከራ ነው እንደ ጳውሎስ አገላለጥ። ይሄኛው ግን ሊመጣ ያለ ክብር ነው። ሚዛን ላይ ቢቀመጣል ይበልጣል አይደለም፣ ክብሩ ይበልጣል አይደለም፣ ምንም ነው የሚለው። ምን ማለት መሰላችሁ? ያውላችሁ ሲቀመጥ ይገለብጠዋል። አላጥፌ አይደለም ያወራሁት፣ ቃሉን አማክሬ ነው ያወራሁት። ቆይ ላንገር፣ ስማ፣ እንደ ቆምክ ስማ። ከብዙ ዓመት በኋላ ይላል፣ ከ3 ዓመት ተኩል በኋላ እግዚአብሔር ወደ ዋሻ መጣ። አያኮራ ሻናባ ከተማ ላይ ሰው ምን እንደሚልሽ ታውቂያለሽ? እበይ የሆነ ማኪያቶ ቤት ስለጠፋሽ፣ ቆይ የሆነ ሰሞን ብቅ ብቅ ብላ አልነበር? የት ገባች? ቆይ የሆነ ሰሞን የሆነ እንደሆነ ነገር ያደርገው አልነበር? የት ጠፋ? አገልግሎት አቁሞ የሆነበት ገብቶ ይሆናል። የሆነ ንግድ ጀምሮ ይሆናል። ራእይ ራእይ ብሎ የሆነ ቢዝነስ ውስጥ ገብቶ ይሆናል። ብቻ አይታወቅም የለም ሲባል እሱ ግን እያኖረሽ ነው። እሱ ግን እያሳደገሽ ነው። እሱ ግን እያበቃሽ ነው። እሱ ግን እየቀባ ነው። Business center ሊሆን ይችላል እንደ ኤልያስ የሸሸገሽ። ትዳርሽ ውስጥ ሊሆን ይችላል እንደ ኤልያስ የሸሸገ። ዛሬ ለኤልያስ የመጣ ካለበት ሸለቆ ያወጣ ራሱን ቃል ነው ይዤ የመጣው፣ ዛሬ ትወጣል። ከኔ ጋር ጩኹና እስቲ ዛሬ በሉ እስቲ፣ ድገሙና ዛሬ በሉ እስቲ፣ ወጥቼ ለአክዓብ ላስጨነቀኝ፣ ላሳደደኝ፣ ለፈራሁት እገለጥለታል። ከብዙ ዓመት በኋላ፣ ከ3 ዓመት ተኩል በኋላ እግዚአብሔር መጣና ኤልያስን አሁን ውጣና ለአክዓብ ተገለጥ ብቻ አይደለም፣ በምድርም ላይ ዝናብን እሰጣለሁ። ስማ አንተ፣ ስማ አንተ እበለኝ። ኤልያስ በአንዲት micro second የቆለፈውን ዝናብ እነሱ በ3 ዓመት ተኩል አልከፈቱም። እኔ ለአንድ ሰው መልእክት አለኝ ዛሬ። ስማ፣ 40 ቀንና 40 ሌሊት እስራኤላውያን በግብፃውያን በፍልስጤማውያን ፊት ቆሞ አንድ ፍልስጤማዊ አልወደቀም። አንድ የሚገጥም ጦርነቱን የሚጀምር ሰው አልነበረም። ዳዊት ግን መጣና እንደዚህ አለው፣ በአሁኑ እስራኤልን የተገዳደረው ይህ ያልተገረዘ ሸለፈታም ነውን? አለ። ስለ እሱ የማንም ልብ አይውደቅ። እኔ ባሪያ ወጥቼ አለ። አንዳንዴ ታውቃለህ፣ አለሽ እኮ ሰፈር ውስጥ እንዲታወቅ ማትፈልጊ አለህ እኮ ሰፈር ውስጥ፣ አለህ እኮ church ውስጥ፣ አለህ እኮ ቤተሰብ ውስጥ።
አለ እኮ ሰው የሚፈለግበት ቀበሌ ውስጥ አንተ አለ። እነሱም ያውቃሉ መኖርን፣ እነሱም መኖርን ማውራት አይፈልጉም። አንተም አለው አትልም። ለምን ሲባል የ season ጉዳይ ነው። እያለ መኖርን አንተም አታወራም፣ ሰውም አያወራም። እግዚአብሔር መጣና ግን አሁን አለ ትገለጣለህ። እንዴት ነው የምገለጠው ሲባል አንደኛ አለ ስትገለጥ አለ ሲባል እኔ ዝናብ እንሰጣለሁ። የእስራኤል ሕዝብ አጠቃላይ ጭንቀት ደግሞ ዝናብ ነው። ባኦል ማለት በመሰረቱ የዝናብ አምላክ ማለት ነው። ለምንድን ነው ኤልያስ ሰማይን የቆለፈው ሲባል ባኦል ዝናብ መስጠት የሚችል አምላክ እንዳይደለ በ3 ዓመት ተኩል ፈተና እስራኤል ያረጋግጥ ዘንድ የባኦል case ያከትምበት ዘንድ። እኔ ለአንድ ሰው መልእክት አለኝ። ከአንቺ መኖር የተነሳ ዘር ሐረግሽ ሰባት ቤትሽ ላይ የሰለጠነው የጨለማ ኪዳን ከዚህ ማታ ጀምሮ አፋችሁ ይዞ ከሚወጣው ቅባት፣ አንደበታችሁ ይዞ ከሚወጣው ቅባት ከዚህ ቀን ጀምሮ፣ ከዛሬ ጀምሮ፣ ከዛሬ ሌሊት አሜን ብላችሁ ውሰዱት በኢየሱስ። ውጣና ለአክዓብ ተገለጥ፣ በምድርም ላይ ምን አደርጋለሁ? እሰጣለሁ። አሁን ስማኝ፣ ኤልያስ ተዘጋጀና by the way ኤልያስ ጀግና ነው። ውጣ ካለ ይወጣል፣ ተሸሸግ ካለ ይሸሸጋል። አጠገብ ያለው ስትሸሸግም ስትገለጥም እኩል ነው፣ ዋናው አብሮነቱ ነው በሉት። እሻሻሽላችሁ ንገሩት፣ ክብር በሉት። የመገለጥም የመሸሸግም ጉዳይ ሳይሆን አብሮ የመሆን ጉዳይ ነው በሉት። እንዳይመስል የነዳ ሁሉ የከበረ አስመስሎ በሚያወሩ ፍጨታሞች እንዳይመስል የሆነ ከፍታ የያዘ፣ የሆነ ሚዲያ የያዘ፣ የሆነ ዝና የያዘ፣ የሆነ ከፍታ ላይ የተቀመጠ፣ ስማ አሉ ሸለቆ ውስጥ ሰማይ አብሯቸው የሚቆም፣ ሰማይ አብሯቸው የሚንቀሳቀስ ሰው የለም የሚባልበት ዘመን ውስጥ፣ አገልጋይ የለም በሚባል ዘመን ውስጥ፣ ክርስትና ድሮ ቀረ በሚባል ዘመን ውስጥ ኤልያስ ራሱ እንዲህ አለ፣ እኔ ብቻዬን ቀርቻለሁ፣ የነቢያትን ልጆች ገለው ጨርሰዋል ሲሉ እግዚአብሔር እንዲህ አለው፣ ለባኦል ያልሰገዱ፣ ከኤልዛቤል ማዕድ ያልበሉ፣ ረሃብን እንደ ጥጋብ የቆጠሩ፣ ማጣትን እንደ ማግኘት የቆጠሩ፣ ከኔ ጋር ያጡ፣ ከኔ ጋር የተራቡ፣ ከኔ ጋር የተገፉ አሉኛል። ለዚህ ነው ሮሜ ምዕራፍ 11 ላይ ጳውሎስ ሲናገር በኤልያስም ዘመን እግዚአብሔር አምላክ በዛ አንድ ሰው የለም ኤልያስ ባለበት ዘመን እንዴት ቅሬትን እንዳስቀረ አላነበባችሁምን? ስማ፣ እስከ ተገለጥ ድረስ ቁጭ አለ። ከዛ አሁን ሱናሚያዊቱ ጋር ምናምን ጋር ያለው ልዝለልና ኤልያስ ተገልጦ ሲመጣ 3 ዓመት ተኩል፣ በቃ ልጨርስ ነው በደንብ፣ 3 ዓመት ተኩል አብድዩ ደቡብ ክልል፣ አክዓብ ሰሜን ክልል እየተከፋፈሉ data ይሰራሉ። እዚህ ሰፈር ኤልያስ የሚባል የሆነ ቀጭን ጸጉራም ሰውዬ ፈጠን ፈጠን እያለ የሚራመደው፣ እችን ክፍል እንትና ጋር 22ኛው ምዕራፍ ላይ ታገኛላችሁ። በናቡቴ እርሻ ውስጥ የመጣ ጊዜ ሰውየው ምን ይመስላል ሲባል ጸጉሩ እንደዚህ ነው እንደዚህ ነው ሲባል ጠላቴን አውቀዋለሁ አለ የአክዓብ አባት። ስለዚህ ኤልያስ ፈጣን ጸጉራም ነገር ነው፣ የቆንጅዬ ቀጠን ያለ ሰው ስገባኝ እና እንዲህ አይነት ሰውዬ እዚህ ቀበሌ መጥቷል ብለው አክዓብና አብድዩ ይገቡና አልመጣም ካሉ ነው በቃ ፈርሙ ብሎ አይደለም የሄዱት። በአማልክት ስም ያስምል ነበር ይላል። ኤልያስ አልመጣም። አዎ ድፍት ያርገን አልመጣም። ዛሬ በቃ እንዲህ ያርገን አልመጣም ኤልያስ እስኪባል ድረስ ድፍን የእስራኤል እያንዳንዱ ቀበሌ ገብቶ ፈልጎታል። የለም ሰውየው። እያንዳንዱን ቀበሌ ፈልጎ ባጡበት ከተማ ልክ ያኔ ቤተ መንግስት በተገለጠበት መንፈስ እኔ ያለው መንፈስ ከመጣባችሁ ባስገባችሁ በር በዛው ትውጡ። በሄደበት መንገድ ሰውየው ከሆነ ተራራና ሸለቆ እያቆራረጠ ለብዙ ሰው እየታየ አይደለም የመጣው። ቀጥታ የተገኘው ለሚፈልገው። እግዚአብሔር በትክክለኛ season ሲገልጣችሁ የማይገባ ሰውየው ፊት አይገልጣችሁም። ለእናንተ ባልተመደበ ስፍራ አይገልጣችሁም። ለህይወታችሁ ባልተመደበ ነገር እኔ እግዚአብሔር ዛሬ ብድግ አድርገው ከሚገባቸው ክብር ጋር የሚያላትማቸው። ልክ ሰውየውና ኤልያስ ከዋሻ ከወጣ በኋላ ለ20 ሰው ተገልጦ በ21ኛው አይደለም አብዲዩን የተገናኘው። ልክ ሰውየው ሲመጣ አብዲዩና ኤልያስ ፊት ለፊት፣ ሰውየው ደነገጠና ቆሞ እንትን ያለ ሁላ ይመስለኛል፣ ያለ ሁላ ይመስለኛል። ኤልያስ አንተ ነህ አለው። አየህ፣ አክዓብ በእስራኤል እንደ ጌታ ይመለካል። ለጌታችን አላለም፣ ለጌታ አለው። እኔ ጌትነቱ አይመለከተኝም፣ ጌታ አለኝ። ሂድና ጌታ አክዓብ ተገልጧል ብለህ ንገረው፣ ተገኝቷል በለው ብሎ ስል እንዴ ምን በደልኩ? እኔን እኮ አታቀኝም ወይ? ወሬ እንኳን አልሰማም። እኔ እኮ ኤልሳቤል ስታስገድል 100 ነቢያትን አኑሬያለሁ በባጀቴ 50 50 ሸሽጌ ቤት ኪራይ ከፍዬ ቀለብ ችዬላችሁ ሰው ነበር ድሮ ማለት ነው። 100 ነቢያትን አኑሬያለሁ። ስለዚህ ውለታ እንኳን ራራልኝ፣ ሄጄ ተገልጧል አለ ብዬ እስካመጣው ድረስ ትላንትና ለ3 ዓመት ተኩል የወሰደው መንፈስ አንተን ቢወስድ ልታስገድለኝ ነው ባለው ጊዜ ኤልያስ የመለሰው መልስ፣ ወይኔ፣ በፊቱ የቆምኩት አምላክ እግዚአብሔር ምስክሬ ነው። ዛሬ አለ 3 ዓመት ተኩል እንዳለፉ ቀናቶች አይደለም። 3 ዓመት ተኩል ውስጥ ያሉን ቀናቶችን መቁጠር ትችላላችሁ። በ3 ዓመት ተኩል ውስጥ በነበሩ ቀናቶች ሲፈለግ እንደጠፋሁት አሁን የሚጠፋበት ቀን አይደለም። በፊቱ የቆምኩት ያው አምላክ ምስክሬ ነው። ዛሬ እገለጥለታል። በያው አምላክ እምላለሁ። በፊቱ የቆምኩት እግዚአብሔር ምስክሬ ነው። ዛሬ እገለጥለታለሁ። ሂድ፣ አሁን የሚወስደኝ የለም፣ ጠብቀዋለሁ። ቆሜ ነው የምጠብቀዋል። ከዛ ሄደና እንትን እያለ ሄዶ አክዓብ የምስራች አለ። ምንድነው ሲባል ተገኝቷል ኤልያስ አለ። ችግራቸው ዝናብ ነው። ችግራቸው በረከት ነው። ችግራቸው መብል ነው። ችግራቸው የምድርቱ ስኬት ነው። የሚፈለገው ችግሩ መፍትሄ የሆነውን ዝናብ ሳይሆን ቁልፍ የያዘ ነው። የዚህ church ምንም እኔ አስተዳደር ባለ ራእይ ምናምን ቢሆን የግቢውን በር ቁልፍ የያዘ ሰው ለቤቱ ከኔ ይበልጣል። ያለ ቁልፍ ቢሮ የለኝም፣ ያለ ቁልፍ ፕሮግራም የለም። እኔ መልእክት አለኝ። የፈለገ ሸለቆ ውስጥ ኑር፣ የፈለገ ማጣት ውስጥ ኑር፣ የፈለገ የተገፋ ሁን፣ ቁልፍ የሆነው ኢየሱስ እጅ ላይ ይኑር። የሄደ ሁሉ ይመለሳል፣ የገፋ ሁሉ ይንከባከባል። አሜን። እዛ አክዓብ መጣ። በጀነራል ታጅቦ ይምጣ፣ በኮሎኔል ታጅቦ ይምጣ አይታወቅም። መጣና ስማኝ፣ እንደ ሌላ ጊዜ መስሎት እና ዙፋን ላይ ምናምን ተቀምጦ ኤልያስ የተቀመጠው ዙፋንና ደመና አይታየው። ስማ አንተ አለው፣ እስራኤልን የምትገለባብጠው የቆለፍክ ምናምን የምታስቸግረው አንተ ነህ አለ ምናምን ብሎ ሲል ዝም በል አለው። ዝም በል አለው። እስራኤልን የምትገለባበጡት አንተና የእናትህ ቤት ግልሙትና እያለ እስራኤል አትረጋጋም። አንተ አለው እስራኤልን የሚገለባብጥ እኔ አይደለሁም፣ አንተና የአባትህ ቤት ናችሁ። ይልቁንስ አሁን ከአንተ ጋር ስብሰባም ፖለቲካዊ መዋቅር የለኝም። ፈጥነህ ውጣና የእስራኤልን ሕዝብ ወደ ቀርሜሎስ ተራራ ሰብስብልኝ፣ እዛ መፍትሄ እሰጣቸዋለሁ።